الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى أذكركم في هذه الساعة المباركة في مكان مباركة نصائح وتوجيهات للشباب المسلم تجاه نفسه ودينه وأمته إن شاء الله። ያው ባለችው ቀሪ ሰዓት ለማስታወስ የፈለኩት ሙስሊም ወጣቶችን ተውጂሃት ማድረግ ወይም ደግሞ ምክር መምከር ያስፈልጋል። ከምን አኳያ? ከሙስሊሞች ከነፍሳቸው እንደዚሁም ደግሞ ከዲናቸውና አጠቃላይ ኡመቱንም አስመልክቶ ያው ምክሮች ይኖራሉ ማለት ነው ኢንሻአላሁ ተዓላ። ሸኽ አብዱልዓዚዝ እብን ባዝ ረሒመሁላሁ ተዓላ ምን ይላሉ? الشباب في أي أمة من الأمم هم العمود الفقري الذي يشكل عنصر الحركة። ሸባቦች ወይም ደግሞ ወጣቶች የዚህ ኡመት ወይም ደግሞ የዚህ ማህበረሰብ ዋና ዑምዳ ናቸው ይላሉ። ዋና ምሰሶዎች ናቸው። ልክ ለአንድ ቤት ወይም ለአንድ ፎቅ የሆነ ምሰሶ የሆነ ኮለን እንደሚያስፈልገው ሁሉ ለማንኛውም እንቅስቃሴ መሰረቶቹ ወጣቶች ናቸው። ለምን? አቅሙ አላቸው። ብዙ ነገሮችን ለመስራት አቅሙ አላቸው። ለኸይርም ነገር ለሸርም ነገር የሚፈለገው ወጣቱ ነው እና ወጣቱን ለኸይር ነገር ከተጠቀምንበት ያው ብዙ ውጤት ይገኛል ማለት ነው። ይህንንም ስላወቁ ነው ያው የሙስሊም ጠላቶች ማለት ነው ሐቂቀተን ካየነው ወጣቶች ያው ከዲናቸው እንሒራፍ እንዲያደርጉ ወይም ደግሞ ከዲናቸው የተሳሳተ ጎዳና ይዘው እንዲጓዙ ያው የተለያዩ ዘዴዎችንና ስልቶችን ተጠቅመው ዲናቸውን እንዲተው የሚያደርጉበት መንገድ በጣም በርካታ የሆነ መንገድ ነው ማለት ነው። ስለዚህ ኢንሻአላሁ ተዓላ ያው ሁላችንም ይህንን ነገር አውቀን ለዚህ ነገር ንቁ ሆነ ማለት ነው ዲናችንን የምንጠብቅበትን ሁኔታ ያው ማወቅ በደንብ መረዳትና መገንዘብ ይኖርብናል ማለት ነው። እና ከነዚህ ነገሮች አንደኛው ምንድነው የሚያስፈልገን አሉ ያው ዑለሞች የጠቀሷቸው በጣም መሰረታዊ የሆኑ ምክሮች፣ ወጣቱ ምን ያስፈልገዋል ይላሉ? አልዕልሙ ሸርዒ ያስፈልገዋል፣ ሸሪዓዊ የሆነ እውቀት ያስፈልገዋል። ከማ ቃለ ዐዘ ወጀል هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። አላሁ ስብሓነሁ ወተዓላ እነዛ እውቀት ያላቸው ሰዎችና እውቀት የሌላቸው ሰዎች እኩል ናቸውን? ኢነማ የተዘከሩ ኡሉል አልባብ፣ እነዛ ግንዛቤ ወይም ደግሞ የሚመከራቸው ምክር የሚይዙት የሚያስታውሱት የሚገነዘቡት እነማን ናቸው? ኡሉል አልባብ ናቸው፣ የልቦና ባለቤቶች ናቸው ይላል አላሁ ስብሓነሁ ወተዓላ። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም እብኑ ባጀህ ያው ሐዲሱን ሐሰን ነው፣ ሐሰን የሆነ ሐዲስ ነው። በተዘገበ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ? ጦለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ይላሉ። እውቀት መፈለግ ያው ግዴታ ነው፣ በማንኛውም ሙስሊም ላይ ግዴታ ነው ይላሉ። እና ይሄ ሸሪዓዊ የሆነ እውቀት እንግዲህ እውቀት ሲባል ምናልባት ያው የተለያየ አይነት እውቀት ሊኖር ይችላል። እውቀት ሲባል በጣም አስፈላጊያችን ለኛ አስፈላጊ የሆነው እውቀት ያው የሰለፎች እውቀት ነው። የቁርአን የሐዲስ እውቀት ነው እንጂ ይሄ ፍልስፍናው አይደለም፣ የአሻዒሪያው አይደለም፣ ወይም ደግሞ የማቱሪዲያው የጀህሚያው እና ሌሎችም እንደዚሁ አህሉል ከላሞች አሉ። በርካታ አህሉል ከላም የፈልሰፋ ውስጥ የገቡ በርካታ የሆኑ ፊረቆች አሉ። ከነሱ ዘንድ ያለው አይደለም እውቀት የሚባለው። እውቀት የሚባለው ቁርአን፣ ሐዲስ እንደዚሁም ደግሞ የሰለፎች ግንዛቤ ቅድም ኡስታዛችን ሲጠቅሱት የነበረ ቀደም ወዳሉት ወደ በተለይ የ300 እና 400 300 ክፍለ ዘመን ውስጥ የነበሩ ሰለፎች እነሱ ከጻፏቸው ኪታቦች ላይ ትኩረት ማድረግ መቻል አለብን ማለት ነው። ለምን ያኔ ብዙም የተበላሸ ነገር አልነበረም። 300 ውስጥ ላይ ሙብተዲዎች አልተስፋፉም ነበር። ለምን ያኔ ጠንካራ ነበሩ። እዛ በወቅቱ የነበሩት ዓሊሞች በጣም ጠንካራ ነው የነበሩት እና ቢድዓ እንደ ልቡ የሚስፋፋበት ወቅት አልነበረም። ሙብተዲዎች ምናልባት አንዳንድ ሙብተዲዎች ቢኖሩም ያው ተሽሎክልኮ የሚኖሩበት ሁኔታ ነው የነበረው። ያው የኢማሙ ማሊክ ከይፈ ስተዋ ብሎ የጠየቀ ሰው አለ፣ ድንገት የጠየቀ እዛ ገብቶ ማለት ነው። እንደዛ አይነት እዛው ላይ ነው እርምጃ የወሰዱ እሳቸው ደግሞ እዛው ላይ ነው action የወሰዱት ማለት ነው። ይሄ كيفية الاستواء አላህ سبحانه وتعالى ከአርሽ በላይ መሆኑ የተጠየቀው በዛን ጊዜ ነው እንግዲህ ማለት ነው። ከዛ በፊት እኮ ሰሃቦች አልጠየቁም፣ እነ አቡበክር አልጠየቁም፣ እነ ዑመር አልጠየቁም። እንደዛ አይነት ጥያቄ ሲጠየቅ ወዲያውኑ ኢማሙ ማሊክ እዛ ቦታ ከነበረበት ቦታ እንዲወጣ ነው የተደረገው ማለት ነው። السؤال عنه بدعة፣ ይሄ አይነት ጥያቄ كيف የሚለው ጥያቄ ቢድዓ ነው፣ አዲስ ፈጠራ ነው። እና ሼክ ሁሰይሚን ምን ይላሉ? እንዲህ አይነት ጥያቄ በከይፍ የምትጠየቅ የአላህን አስማው ሲፋትን በተመለከተ በከይፍ የምትጠየቅ ጥያቄ ከይፍ ብሎ ከጠየቃችሁ ያ ሰው ሙብተዲዕ ነው ይላሉ። كيف يده፣ كيف وجهه፣ كيف ينزل፣ كيف استوى የሚሉ ጥያቄዎችን የሚጠይቅ ሰው ሙብተዲዕ ነው ይላሉ። አልጠየቁም፣ ሰለፎቹ አልጠየቁም፣ ብዙ ሶሃቦቹ አልጠየቁም። እና ዒልም ሲባል ይሄ ዒልም ሸርዒ የሚለው ወደዛ መለስ ብለን የቀደምቶችን ኪታቦች እነሱን መማር ያስፈልጋል። እንደገና ደግሞ ያው ቀደምቶች ኪታብ ላይ ደግሞ ትኩረት አድርገው የተለያዩ ኪታቦችን የጻፉ ዓሊሞች አሉ። በዛ ዙሪያ ላይ ያስተማሯቸው አስተምህሮቶች አሉ። ትልቅ ዓሊሞች እንደነ ሼክ አልባኒ፣ እንደነ ሼክ ኢብን ባዝ፣ እንደነ ሼክ ዑሰይሚን ምንም ሳይቀይሩ የሄዱ ማለት ነው። በዛው በመንሃጃቸው ላይ በሱናው ላይ በስቲቃማ ላይ የሄዱ ዓሊሞች አሉ። እነሱ ከጻፏቸው ኪታቦች ላይ ትኩረት ማድረግ፣ አለበለዛ የተለያየ ኪታብ ስሙን እየሸላለመ ቅድም ኡስታዝ ሼህ ሐሰን እንደተናገሩት ኢባና ተብሎ ያኛውን ኢባና የሰለፎች ኢባና አለ፣ ዋናው ኪታብ ማለት ነው። ሙብተዲዕን ሀጅር ማድረግ እንደሚያስፈልግ የሚናገር ኪታብ አለ። ሰነድን አስደግፎ የሚናገር ማለት ነው። በዛ ሽፋን የመጣ ኢባና አለ፣ ሰዎችን ለማጥመም ወይም ደግሞ ሰዎችን ለማሟሟት የመጣ ማለት ነው። ሙብተዲዎች የሚያስተዋውቁት ማለት ነው። እና በዛ ኪታብ ላይ ብዙ ረድ ተጽፏል፣ ብዙ ኪታቦች ተጽፈዋል፣ የረድ ኪታቦች ማለት ነው። እና ወጣቶች እንዲህ እንዲህ አይነት ነገሮችን ማወቅና መንቃት ያስፈልጋቸዋል። ማወቅ ያስፈልጋል፣ መንቃት ያስፈልጋል። እና ዒልም ሸርዒ በጣም ያስፈልጋል። فالعلم واجب شرعي على كل مسلم ولا يمكن للجاهل أن يفهم دينه። አንድ ጃሂል የሆነ ሰው ዲኑን ሊገነዘብ አይችልም። ولا أن يدافع عنه في المحافل والمنتديات የሆኑ መድረኮች እንኳን ቢኖሩ እነዛ መድረኮች ላይ የሆነ ነገር እንኳን ሹብሃ ቢነሳ ያንን ዲፋዕ ለማድረግ ወይም ደግሞ ለመከላከል አይችልም ጃሂል የሆነ ሰው ማለት ነው። እና ይሄ መታወቅ አለበት። ይሄ አንደኛው ነው። ዓሊሞች መመረጥ አለባቸው የምንማርባቸው። ሼክ መሐመድ ወሌ ረሂመሁላሁ ተዓላ አንዴ የሆነ ጋዜጣ ላይ ሰለፊያ የሚባል ጋዜጣ ይሁን ምን ይሁን ድሮ የሙስሊም ጋዜጦች ነበሩ። እዛ ጋዜጣ ላይ ይሁን መጽሔት ረሳሁት እና ተጠይቀው ዓሊሞች ሁለት አይነት ዓሊሞች አሉ ብለው ሲናገሩ እዛ ጽሁፍ ላይ አንብቤ ያለሁኝ። ዓሊሞች ሐቅ የሚያስተምሩ ዓሊሞች አሉ፣ ባጢል ደግሞ የሚያስተምሩ ዓሊሞች አሉ። እና ጡላበል ዒልም እውቀትን የሚፈልጉ ወጣቶች መምረጥ አለባቸው ዓሊሞችን አሉ። በዓሊም ሽፋን የተለያዩ ዓሊሞች ነው ያሉ። ትክክለኛ የሆነ ሐቅ የሚያስተምሩ አሉ፣ ምንም የወቃሽን ወቀሳ የማይፈሩ ሐቁን የሚያስቀምጡ ዓሊሞች አሉ። እንደገና ደግሞ የተሳሳተ ደግሞ መንሃጅ የሚያስተምሩ አሉ። የማቱሪዲያው፣ የአሽዓሪያ የተለያዩ መንሃጆችን ኪታቦችን የሚያቀርቡ ሰዎች አሉ። የተሳሳተ መንሃጅ ማለት የፍልስፍናውን የሚያስተምሩ ማለት ነው። እና ይሄን ነገር ሊታወቅ ይገባል ይላሉ እሳቸው። ዓሊሞችን ማወቅ ያስፈልጋል። ከየት ነው እኮ የቀራ ይባላል እኮ አንድ ዳዒ ወይም ደግሞ አንድ አስተማሪ ሊቀጠር ሲል ይላሉ እነ ሼኽ ፈውዛን፣ ሊቀጠር ወይም ደግሞ ለሆነ ለዳዒነት ሊመደብ ዘንድ ወይም ለኸጢብነት ሊመደብ ዘንድ ያ ሰው መንሃጁ መጠናት አለበት ይላሉ። ከማን ነው የቀረው መባል መቻል አለበት አሉ። ለምን ሐታ አሁን ይሄ ዱንያዊ የሆኑ ነገሮችን እኮ ቤት ለመግዛት ስንፈልግ፣ እቃ ልንገዛ ስንፈልግ ከሱቅ ሱቅ እኮ አማርጠን ነው አይደል? ያ እቃ ከየት ነው የተመረተው፣ ማን ነው የሰራው እያልን ማለት ነው። አማርጠን እኮ። ዲን ደግሞ ከዛ በላይ ነው ጥንቃቄ የሚፈልገው ማለት ነው። ሸህ ብለን የያዝነው ሰው ወደ ተሳሳተ መንሃጅ ቢወስደን እኮ ገደል ገባን፣ እሳት ውስጥ ገባን ማለት ነው። እሳት ውስጥ ገባን ማለት ነው። ስለዚህ እዚህ ላይ ትኩረት ልናደርግ ይገባል ማለት ነው። እና መራኪዞች ልጆቻችንን ስናስተምር ያው መርከዞች ትክክለኛ የሰለፍ መንሃጅ የሚያስተምሩ መራኪዞችን መርከዞችን መርጠን ማስገባት መቻል አለብን ማለት ነው። ልክ ዘመናዊ ትምህርት ልጆቻችን ስናስተምር ከትምህርት ቤት ትምህርት ቤት መርጠን quality የሚባለው ማለት ነው። ገንዘብ ምንም ጣጣ የለንም፣ ውድ ቢከፈልም ጣጣ የለንም። ግን በደንብ የሚያስተምሩ ልጆችን በደንብ የሚያንጹ ቋንቋ በደንብ የሚያስተምሩ ትምህርት ቤቶችን ፈልገን ነው እንዲማሩ የምናደርገው ማለት ነው። እና ዲኑ ላይ ስንመጣ ደግሞ የምንላላበት ሁኔታ መኖር የለበትም። በቃ ከማን መርከዝ ነው ልጄን ማስገባት ያለብኝ የሚለው ይሄ ራሱ በጣም መሰረታዊ ነገርና ልናስብበት የሚገባ ጉዳይ ነው ማለት ነው። ሌላው ምንድነው? አደዕወቱ ኢለላሂ ወተዕሊሙ ናስ፣ አደዕወቱ ኢለላህ ወተዕሊሙ ናስ፣ ወደ አላህ Subhanahu Wa Ta'ala ጥሪ ማድረግ ሰዎችን ማስተማር ያስፈልጋል። የተማርነውን ነገር ለሌሎች ማስተማር። ይሄ ዳዕዋ ኢለላህ እንግዲህ ያው በተለያየ መልክ እየተሰጠ ይገኛል። አልሐምዱሊላህ አሁን ባለንበት ዘመን ወሳኢሉል ኢንቲሻር ዳዕዋ የሚሰራጭባቸው መንገዶች በጣም ሰፊ ሆነዋል። እነዚህን እድሎች ያው መጠቀም ያስፈልጋል ማለት ነው። ትምህርቶች እየተቀረጹ ይለቀቃሉ። በቴሌግራምም ይሁን በፌስቡክም ይሁን በዋትስአፕም ይሁን በሌሎችም በተለያዩ ወሳኢሎች መንገዶች እየተለቀቁ ያለበት ሁኔታ ነው ያለው። ይሄ ራሱ አንድ ትልቅ የሆነ አስተዋጽኦ ነው ያለው ማለት ነው ለዳዕዋው ማለት ነው። الدعوة إلى الله وتعليم الناس كما قال عز وجل ولتكن منكم أمة يدعون إلى الخير ويأمرون بالمعروف ይላል። አላህ ነው ያዘዘ። በቃ የሆኑ ቡድኖች የሆኑ ጭፍሮች ሊኖሩ ይገባል። يدعون إلى الخير ወደ መልካም ነገር የሚጣሩ፣ ويأمرون بالمعروف በመልካም ነገር የሚያዙ፣ وينهون عن المنكر ከመጥፎ ነገር የሚከለክሉ፣ وأولئك هم المفلحون እነዛ እነሱ ፈላህ የሚወጡ ነጃ የሚወጡት ከእሳት ቅጣት የሚድኑት እነሱ ናቸው ይላል።
ኡመቱን ያስፈልጋል ማለት የሆነ ማህበረሰብ ከመካከላችን ዳዒዎች ያስፈልጋሉ ማለት ትክክለኛ የሰለፎችን መንሃጅ ሳይሸራርፉ የሚያስተምሩ ማለት ነው። አማናቸውን አላህ የጣለባቸውን አደራ የሚወጡ ዓሊሞች መኖር መቻል አለባቸው። ሳይደብቁ በደንብ አድርገው ግልጽ አድርገው የሚያስተምሩ እያንዳንዷን ነገር ለቅመው የሚያስተምሩ ሰዎች ያስፈልጋሉ። ዳዒዎች ያስፈልጋሉ። በትክክል የሚናገሩ ማለት ነው። ተውሂድን ሽርክን ሽርክ ብለው የሚናገሩ፣ ቢድዓን ቢድዓ ብለው የሚናገሩ ሰዎች ያስፈልጉናል ማለት ነው። ልክ እንደ ሌሎች ጀማዎች የዳዕዋ ጀማ ተብሎ አለ። አሁን የተለያየ ጀማ አለ። ጀማዓት ተብሊግ አለ። ሌላም ጀማ ሊኖር ይችላል። እንደዛ ሳይሆን ማለት ነው የእነሱን መንሃጅ ሁላችንም የምናውቀው ነገር ነው። ሐቅን በትክክል የሚያስተላልፉበት መንሃጅ አይደለም። የራሱን የቻለ ህግ አውጥተው ማለት ነው ሀያ አደብ ብለው እማንገባባቸው ብለው በተውሂድ ጉዳይ አይገባም። በቃ የተቆለፈ ነገር የሽርክ ጉዳይ አይነገርም። ለምን ህዝብን ያጋጫል ተብሎ ስለሚታሰብ ማለት ነው። ህዝብን ከህዝብ ያጋጫል ወይም ደግሞ ህብረተሰቡ አይቀበለንም ብለው ስለሚያስቡ እማንገባባቸው ብለው የዘረዘሯቸው ነገሮች አሉ። በተውሂድ አይገቡም። በዚህ በሰው እምነት አይገባም ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም በሰው እምነት አልገቡም እንዴ? በነላት ላትን በሚያመልኩ ዑዛን እነ መናት እነ ዑዛ እነ ላት እንደማይጠቅሙ እንደማይጎዱ አላስተማሩም እንዴ? አስተምረዋል፣ አስተምረዋል። ባይሆን ስናስተምር ምን ይጠበቅብናል? ከኛ ሕክማ ያስፈልገናል ማለት ነው። ሕክማ ያስፈልገናል። መውዒዘቱን ሐሰና ጥሩ የሆነ መልካም የሆነ ተግሳጽ ቢለቲ ሂየ አሕሰን ጥሩ በሆነ ኢኽላስ ኑሮን ሰዎችን ወደ ሂዳያ ወደ ጥሩ መንገድ ለመሳብ ለማምጣት ንያው ኑሮን ሐሳቡ ኑሮን ሐቅን በትክክል ለማስተላለፍ ነይተን ሰዎችን ወደ ሂዳያ ወደ ትክክለኛ መንገድ እንዲመጡ ይህንን ታሳቢ አድርገን በጥሩ ሕክማ ሰዎችን መጣራት ዳዕዋ ማድረግ በጣም ያስፈልጋል ማለት ነው። እንዲህ አይነት ማህበረሰብ ሊኖረን ይገባል ማለት ነው። አለበዛ ዳዕዋው መስፋፋት አይችልማ። ወደዕወቱ ወተዕሊም ተዕሊምም ያስፈልጋል። ዳዕዋው ያው ጥሪ ነው፣ ቅስቀሳ ነው ዳዕዋው። ተዕሊሙ ነው ደግሞ በጣም መሰረታዊ ነገር፣ በጣም ልታሰምሩበት የሚገባው ነገር። ዳዕዋ ብዙ ጊዜ ዳዕዋ ተደርጎ ሰው ይረሳል፣ ከሄደ በኋላ ይዘነጋዋል። መቀስቀሻ ነው ወደ ምን እንዲመጣ፣ ወደ ዒልም እንዲመጣ፣ ዲኑን አጥብቆ እንዲይዝ፣ ወደ ዑለሞች ቀርቦ እንዲማር ቅስቀሳ ነው። ስለዚህ ተዕሊሙ ላይ አስተምሮት ላይ ቁጭ ብለው የሚያስተምሩ ሰዎች ያስፈልጉናል። የተለያዩ ኪታቦችን የሚያስተምሩን የተለያዩ ተፍሲር መማር አለብን። የቁርአን ተፍሲር መማር አለብን። የተፍሲር ዑለሞች ሊኖሩን ይገባል። የሐዲስ ሐዲስን የሚያስተምሩ ዑለሞች ሊኖሩን ይገባል። ነህው ሊያስተምሩን የሚገባቸው ዑለሞች ያስፈልጉናል። ሶርፍ የሚያስተምሩን ያስፈልጉናል። እነዚህ እነ ሶርፍ እነ ነህው እነዚህ ነገሮች አጋዥ ነገሮች ናቸው። አጋዥ ናቸው። ለቁርአን በጣም አስፈላጊ ነገር፣ ለሐዲስ በጣም አስፈላጊ ነገሮች ናቸው። ለምን አጣመንን ስናነበው አጣመን እንዳናነበው ማለት ነው። አንቺና አንቱ እንዳይሆን ማለት ነው። አንቱ የሆነውን አንቱ እንድንል ማለት አንቺ የሆነውን አንቺ እንድንል ማለት ነው። አለዛ ነህው ካልቀራን ይሄ ሁሉ ይጣመማል፣ ይዛባል ማለት ነው። ሙብተዳውን ኸበሩን የት ላይ ነው የሚራገፈው? ይሄን የምናውቀው ነህው ስንቀራ ሶርፉንም ስንቀራ እና አህሉ ሱና ወል ጀማዓ በሁሉም side የተሟላ ሆኖ መገኘት መቻል አለበት። በሁሉም side በቃ በማንኛውም መድረክ ማፈር የለብንም። በዘመናዊ እውቀት ቢሆን ዘመናዊ እውቀት ያስፈልገናል። የ academic እውቀት ያስፈልገናል። በኮምፒውተሩ እውቀት ያስፈልገናል። በምህንድስናው እውቀት ያስፈልገዋል። ቀላል ነገር አይደለም። በቃ ሁለገብ መሆን መቻል አለብን። የሆነ ክፍተት ነገር እንዳይኖር ማለት ነው። አቅማችን በፈቀደ ፈተቁላህ መስተጧቱም በቻላችሁት ያህል አላሁ ስብሓነሁ ወተዓላን ፍሩ ነው የሚለው አላህ። እንግሊዘኛ ቢማር በእንግሊዘኛ የተተረጎሙ ሐዲሶች አሉ። ቁርአን በእንግሊዘኛ ተተርጉሟል። በቃ ያገናዝባል ማለት ነው። እዛኛው የጠፋውን ነገር ምሁር ከሆነ ማለት ነው እዚህ እንግሊዘኛው ገብቶ ያየዋል። አረበኛ ከቻለ በአረበኛ ያየዋል። ስለዚህ ወደዕወቱ ወተዕሊም ዘካቱል ዒልም እና ዒልም ላይ ሸህ ሙሐመድ አሊ አደም ረሂመሁላሁ ተዓላ ዒልም ላይ ትኩረት ስጡ ይሉ ነበር። እዛ ዑለሞች እዛ ሲሄዱ መካ ዒልም ላይ ትኩረት ስጡ። ይሄ መስጂድ ውስጥ የምትሰጡት ትምህርት እንደ ቀላል እንዳታዩት፣ እንደ ቀላል እንዳትመለከቱት። መሰረታዊ ለውጥ የምናመጣ በዛ ነው። ዒልም ያስፈልጋል። ስለዚህ ዒልም ላይ ኢንሻአላሁ ተዓላ ያው መስጂዶቻችን ዑለሞች ያስፈልጓቸዋል። በተለያየ ፈን የሚያቀሩ በተፍሲርም ይሁን በሐዲስም በሉጋም በሙስጠለህም ዑሉሙል ቁርአን እውቀቱ ያላቸውን ሰዎች እየፈለግን በሰለፍ መንሃጅ ላይ ያሉ ጠንካራ ጠንካራ የሆኑ ዓሊሞችን እየቀጠርን ማለት ነው ልጆቻችን እንዲማሩ እንዲታነጹ ማድረግ በጣም ያስፈልጋል። ይሄ ነው። ሌላው ሶስተኛው ነጥብ ምንድነው? ያው ቅድምም ተብሏል፣ አሰብሩ ዐላ አዘናስ፣ አሰብሩ ዐላ አዘናስ። ያው በምናደርገው እንቅስቃሴ ብዙ ነገሮች ይከሰታሉ። ወጀዐልና ሊኩል ነቢይን ዐዱወን ሸያጢነል ኢንሲ ወልጂኒ ይላል አላሁ Subhanahu Wa Ta'ala። አድርገናል ይላል። የሰውም ይሁን የጅን ሰይጣናቶችን አድርገናል፣ ጠላት አድርገናል ይላል። እና ፈታኝ ነገሮች ይመጣሉ። ሐቅ በምንይዝበት ጊዜ ፈተናዎች አብረው ተከትለው ነው የሚመጡ። ይህን መዘንጋት የለብንም። ፈተናውን ለመቋቋም ግን ራሳችንን ማዘጋጀት መቻል አለብን ማለት ነው። የሚመጡ ፈተናዎች ቅድም ኡስታዝ እንደነገሩን የተለያዩ ፈተናዎች ሊመጡ ይችላሉ። መታሰር ሊኖር ይችላል፣ መደብደብ፣ መገደል፣ መሰደብ፣ በቃ የመሳሰሉ ነገሮች። ይሄ የነቢያቶች ሱና። ማንም ነብይ ታሪኩን ብታዩ በቃ ያልተሰደበ፣ ያልተዘለፈ፣ ያልተገላመጠ የለም። ይሄ ደግሞ የኛ ኡስዋዎች ደግሞ ዋና ሞዴላችን ደግሞ እነሱ ናቸው፣ ነቢያቶች ናቸው የኛ ሞዴሎች ማለት ነው። እና ዒልሙን ብቻ ከነሱ አይደለም የምንወርሰው፣ አብሮ የሚመጡ ደግሞ ፈተናዎችም ይኖራሉ፣ ትዕግስቶችም ይኖራሉ። እነዚህ ነገሮች ከነሱ መውረስ መቻል አለብን። አላሁ Subhanahu Wa Ta'ala ስለ ሉቅማን قال تعالى على لسان لقمان وهو يعظ ابنه፣ የሉቅማንን አንደበት አላህ ሲነግረን ለልጁ ሲመክረው ምን አለ? ያ ቡነየ አንተ ልጄ ሆይ አቂሚ ሰላተ ሰላትን ደንቡን ጠብቀህ ስገድ፣ ወአሙር ቢልማዕሩፍ በመልካም እዘዝ፣ ወንሃ አኒል ሙንከር ከመጥፎም ከልክል። ተመልከቱ፣ ልጅን እኮ ነው የሚመክረው። አባታውን ልጅን እንደዚህ አድርጎ የሚመክራለን። በመልካም እዘዝ፣ ከመጥፎ ከልክል፣ ዳዕዋ አድርግ እያለው እኮ ነው። ወአሙር ቢልማዕሩፍ ወንሃ አኒል ሙንከር ወስቢር ዐላ ማ አሳበክ፣ በሚገጥምህ ነገር ደግሞ ትዕግስት አደራ፣ ትዕግስት ይኑርህ። ኢነ ዛሊከ ሚን ዐዝሚል ኡሙር፣ ይሄ በጣም ምር ከሚባሉ ነገሮች አንዱ ነው። የተለያዩ ነቢያቶች የተፈተኑበት፣ የተለያዩ ዳዒዎች የተፈተኑበት፣ እነ ኢብኑ ተይሚያ የተፈተኑበት፣ እነ ሙሐመድ ብኑ አብዱል ወሃብ የተፈተኑበት፣ በቃ የእነሱን ፈለግ ይዞ የተጓዘ ሁሉ የሚፈተንበት፣ እነ ኢማሙ አሕመድ የታሰሩበት። ስለዚህ ትዕግስት በጣም ወሳኝ ነው። ወላ ቡደ ጋሊበን ሊዳዒያ ሚን አን ዩሳብ ቢአዛ ቀውልይን። ይሄ ዳዒ የሆነ ሰው ወደ አላሁ Subhanahu Wa Ta'ala ጥሪ የሚያደርግ ሰው በንግግር አዛ ሊሆን ይችላል፣ አዛ ሊታወክ ይችላል።
ሁከት ሊደርስበት ይችላል። أو فعلي ወይም የተግባር ደግሞ የተግባር ማስፈራሪያዎች፣ ማሳሰር የመሳሰሉ ነገሮች። ولا ينبغي لذلك ታዲያ አይገባውም ለዚህ ነገር أن يصده عن الاستمرار في الدعوة إلى الله። አይደለም የዲን ጉዳይ ቀርቶ ዱንያዊ የሆነ ጉዳይ ገንዘብ ለማግኘት ምን ያህል መስዋዕት ነው የሚያደርገው የሰው ልጅ ሀብት ለማግኘት የማይወጣው ተራራ የማይወርደው የሸንተረርና ጉድጓድ የለም። በበረሃው በምኑም ፀሐዩን ነጋዴዎች የሚያደርጉት እንቅስቃሴ ማለት ነው። ቢታሰርም ጣጣም የለውም። ገንዘብ የሚያስገኝ ነገር ከሆነ በቃ የሆነ ኮንትሮባንድ ነገር ነግዶ የሆነ ገንዘብ ለማግኘት ይነሳል አንድ ሰው ማለት ነው። እዛ በኋላ የሚመጣው ይምጣ እኮ ብታሰርም ብገደልም የሚፈልገው ነገር ይሁን ብሎ ማለት ነው። ስለዚህ ዲን እንዴት ነው የምናየው ማለት ለዱንያ የዚህን ያህል መስዋዕት ከተከፈለ ዲናችን ላይስ ምንም ሊያግደን አይገባም። ወደ አላህ Subhanahu Wa Ta'ala ዳዕዋ በምናደርግበት እንቅስቃሴ ላይ የሚመጡ ችግሮች استمرار ላይ ጉዟችን ላይ ቀጣይነታችን ላይ ሊያግዱን አይገባም። وليعلم أن الأنبياء والمرسلين قد أصابهم من ذلك الشيء الكثير። ነቢያቶችን ሩሱሎችን ብንመለከት እንዲህ አይነቱ ነገር በጣም ብዙ ነገር ነው የደረሰባቸው። وهو يسير على هديهم وطريقهم فليصبر وليحتسب። ስለዚህ ዲን ይዘን በምንጓዝበት ጊዜ ሐቅ ይዘን ዳዋ በምናደርግበት ጊዜ የሚመጡ ፈተናዎች አሉ። ለነዛ ፈተናዎች ራሳችንን ማዘጋጀት፣ መሶበር፣ መታገስ ያስፈልጋል። መታገስ ያስፈልጋል። ሌላው الطاعة للأوامر والاجتناب للنواهي። ወጣቶች ምን ያስፈልጋቸዋል? አላሁ Subhanahu Wa Ta'ala ላዘዘው ነገር ታዛዥ ሆኖ ራስን ማዘጋጀት፣ እንደዚሁ ክልክል ያደረጋቸውን ነገሮች ደግሞ መራቅ። ወሻቡል ሙስሊሙ ሙጢዑ ሊረቢሂ ተዓላ፣ ሙስሊም የሆነ ወጣት ጌታውን ታዛዥ ነው። ፈላ የስምዑ አምረን ሚነ ሸርዒ ኢላ ወየኩኑ አወለል ሙስተጂቢነ ለሁ፣ አወለል ሙስተጂቢነ ለሁ። አንድም ነገር አይሰማም ከሸሪዓ የሆነ ትእዛዝ ነገር መጥቶ አንድም ነገር አያደምጥም። ኢላ ወየኩኑ አወለል ሙስተጂቢነ ለሁ፣ ለዛ ነገር የመጀመሪያው ታዛዥ ነው የሚሆነው ማለት ነው። ወላ ነህየን ኢላ ወየኩኑ አወለል ሙብተዒዲነ አንሁ፣ ክልክል የሆነ ነገር ደግሞ መጥቶ የመጀመሪያው የሚርቀው እሱ ነው። ጠንካራ የሆነ ሙስሊም ሸባብ ለዛ ነገር ራሱን ነው የሚያዘጋጅ ማለት ነው። እና ይህም በማድረጉ እንግዲህ ያው ከአላሁ Subhanahu Wa Ta'ala ዘንድ ያው ትልቅ የሆነ ጀዛ ትልቅ የሆነ ዋጋ አለ። ከዚህ መካከል አላሁ Subhanahu Wa Ta'ala ካዘጋጀው ለወጣቶች ወጣት ሆነው ዓቢድ አላህን የሚታዘዙ በዒባዳ ላይ ተኮትኩቶ ያደጉ ወጣቶችን አላሁ Subhanahu Wa Ta'ala ትልቅ የሆነ ምንዳ ይመነዳቸዋል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰብዓቱን ዩዚልሁም አላሁ ፊ ዚሊህ፣ አላሁ Subhanahu Wa Ta'ala በጥላው የሚያደርጋቸው ሰዎች ሰባት አይነት ሰዎች አሉ። የውመ ላ ዚለ ኢላ ዚሉህ፣ የሱ የአላህ ጥላ እንጂ ሌላ ጥላ በሌለበት ሰዓት ማለት ነው። አንደኛው ምን الإمام العادل፣ ፍትሃዊ የሆነ ኢማም፣ ሐቀኛ የሆነ ኢማም፣ እውነተኛ የሆነ መሪ። ከባድ ናት እኮ ይቺ እውነትን መናገር ፍትሃዊ መሆን ከባድ ነች። الإمام العادل ሐታ በልጃችን ላይ እንኳን ቢመጣ የሆነ ፍርድ ሐቅ ልንፈርድ ማለት ነው። በሚስታችን ላይ ፍርድ ቢመጣ ትክክለኛ የሆነ ፍርድ ልንፈርድ፣ በአባታችን ላይ የሆነ ፍርድ ቢመጣ ትክክለኛ የሆነ ፍርድ ልናስቀምጥ ማለት ነው። الإمام العادل وشاب نشأ في عبادة ربه፣ በጌታው ዒባዳ ወይም ደግሞ አምልኮት ተኮትኩቶ ያደገ ወጣት፣ ተኮትኩቶ ያደገ። ለምን ወጣት ብዙ ነገር ስለሚፈትነው እኮ ወጣት ላይ ብዙ ጊዜ ኢስቲቃማ አይገኝም። ቀጥ ብሎ በዲን ላይ መሄድ ነገር የለም። በቃ ሲገለባበጥ ነው የሚታየው ማለት ነው። ለዚህ ነው በጣም ትልቅ ደረጃ የተሰጠው። وشاب نشأ في عبادة ربه الإمام العادل እንደዛው በጣም ፈታኝ ነገር ስለሆነ እኮ ኢማም ነው፣ መሪ ነው፣ ፍትሃዊ ሆኖ የሚፈርድ በሀቅ የሚፈርድ ማን ነው? በሀቅ የሚፈርድ በአሁኑ ሰዓት ማን ነው በሀቅ የሚፈርድ? ከባድ ነገር ስለሆነች ነው። ዋጋውም ከባድ ሆነ የቂያማ ቀን ያኔ ፀሐይ በምትቀርብበት ሰዓት አላሁ Subhanahu Wa Ta'ala በጥላ ውስጥ ከሚያደርጋቸው ሰዎች አንዱ ኢማሙን ዓዲል። ወሻቡን ወጣት ነው፣ ነሸአ ፊ ዒባደቲ ረቢህ በጌታው አምልኮት ማለት ነው ተኮትኩቶ ያደገ እስከ መጨረሻው እስከሚሞትባት ሰዓት ድረስ ዲኑን አጥብቆ የያዘ ወጣት ጥላ በሌለበት ሰዓት አላሁ Subhanahu Wa Ta'ala በጥላ ውስጥ ያደርገዋል። ሌላው ምን ያስፈልጋል ለወጣቶች? ተዝኪየቱ ነፍስ፣ ነፍስን ማጥራት። ወሚማ የህታጁ ሻቡ ሙስሊሙ ሙስሊም የሆነ ወጣት ከሚያስፈልገው ነገር ወየጂቡ ዐለይና ኑስሑሁ ቢሂ በሱም ልንመክረው ግዴታ የሚሆንብን አን የጀዐለ ነፍሰሁ ነሲበን ሚነ ተዝኪያ ለነፍሱ የሆነ ድርሻ ነፍሱን የሚያጠራበት ነገር ያስፈልገዋል፣ ሊያደርግላት ይገባል። ፈየጅተሂዱ ዐላ ነፍሲሂ ፈዩረቢሃ ዐለ ልቅያም ቢማ የተየሰሩ ሚን አልዒባዳት ነዋፊል ትርፍ ሶላቶች ላይ መጠንከር። ፈርዶች ምንም የሚያጠያይቅ ነገር አይደለም። በቃ ፈርድ ሶላት፣ ፈርድ ሶላት፣ አምስት ወቅት ሶላት ይሄ ምንም የሚያጠያይቅ ነገር አይደለም። ግዴታችን ነው፣ ግዴታችን ነው። የበለጠ ደግሞ ነፍሳችንን ለማጥራት ነዋፊሎች ላይ ትርፍ የሆኑ ሶላቶች፣ ትርፍ የሆኑ ስራዎች ላይ መጠናከር፣ ሰደቃም ትርፍ የሆኑ ሰደቃዎች ላይ መጠናከር፣ ነዋፊል ከቅያም ሌይል ሌሊት ላይ ተነስተን መስገድ። ስንቶቻችንን ሌሊት ተነስተን የምንሰግድ? ስንቶቻችንን ሌሊት በጣም ትልቅ የሆነ ፉርሷ፣ የሌሊት ሰዓት ትልቅ የሆነ ፉርሷ አላሁ Subhanahu Wa Ta'ala የሚወርድበት ሰዓት ሂነ የብቃ ሱሉሱል ሌይል የመጨረሻው የሌሊት አንድ ሶስተኛው ሲቀር አላሁ Subhanahu Wa Ta'ala ወደ ቅርቢቱ ሰማይ ይወርዳል። ከዛ በኋላ መን የድዑኒ ፈአስተጂበ ለህ ማን ነው እኔን የሚጠራኝ አቤት እምለው ይላል። ወመን የስአሉኒ ማን ነው እኔን የሚጠይቀኝ የሆነ ሀጃ ነገር የሚያቀርብልኝ ፈውጢየሁ የምሰጠው ማለት ነው ያን ሀጃው ማለት። ወመን የስተግፊሩኒ ማን ነው ይቅርታን የሚጠይቀኝ ፈአግፊረ ለህ ምምረው ይላል አላሁ Subhanahu Wa Ta'ala። በየሌሊቱ ተመልከቱ። አሁን ዱንያዊ የሆነ ነገር ቢሆን ጥቅም ነገር ቢኖር እንዲህ አይነት ቅስቀሳ ቢደረግ ቁጥር አንደኛ እኮ ነው የምንገኛል። የሆነ ቦታ ነገር የሆነ ማህበር ነገር የሚደራጅ አለ። ክፍያው በጣም አነስተኛ ነው፣ ምዝገባ በሌሊት ነው ብንባለው ትዝ ይለኛል። አንዴ ሞባይል የመጣ ጊዜ ሞባይል ለመጀመሪያ ጊዜ የመጣ ጊዜ ቴሌ ወረፋ ሌሊት አድሯል ሰው ያልተመቸው ድንጋይ እያደረገ ድንጋይ የወረፋ ድንጋይ ወረፋ የለም እሱን የሚወክል ማለት እኮ ነው። በጣም እኮ የሚገርም ነገር ነው ወላሂ። ያው የቂኑ ስላለን እኮ የቂን በቃ ተጨባጭ ነገር ነው። ያ የምታየው ነገር ይሄ በቃ ገይብ ነገር ስለሆነ እኮ ነው። አላህ የቀጠረን ነገር ገይብ ነው። ወይም አላህ መየድዑኒ ሲል አልሰማንም፣ በጆሮአችን አልሰማንም። ወመን የስተግፊሩኒ ሲል አልሰማንም። ሙእሚን ማለት ደግሞ ዩሚኑነ ቢልገይብ ነው እኮ በገይብ የሚያምኑ ነው የሚላቸው አላህ Subhanahu Wa Ta'ala። ተጨባጭና በሚዳሰሰው ነገርማ የፈረንጅ ሁሉ እኮ ያምናል። ቀላል በሚያየው ዛሂር በሆነ ነገር ያምናል። ከባዷ ፈተና ምንድነች? አላህ በተናገረው ነገር በሙሉ ማመን፣ ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ነገር ማመን። ቀብር ውስጥ ቅጣት አለ። ቀብር ውስጥ ሟቹን ያስቀምጠው ይጠይቁታል። ሁለት መላእክቶች ይመጣሉ። ብዙ እኮ ይሄ አህሉል ከላም የተንሸራተተ እኮ ሙዕተዚላው አንዱ በዚህ እኮ ነው። ቀብሩን ስንከፍተው ሁለት መላእክት የሚባል ነገር የለም። ቀብሩ ይሰፋል ትላላችሁ፣ የአይን ርቀት ያህል አይን አይቶ ርቀት ቀብሩ ያችው ነች። 1 ሜትር ተቆፍራ ከሆነ 1 ሜትር ነች ይላል። ሰውየው ተቀምጦ ነው የሚጠየቀው ትላላችሁ። መች ቁጭ አለ?
የገይብ የቀብር ጉዳይ ሌላ ዓለም ነው። የዱንያ ዓለም ሌላ ራሱን የቻለ ዓለም ነው። የቀብር ዓለም ራሱን የቻለ ዓለም ነው። የውመል ቂያማ ዓለም ደግሞ ራሱን የቻለ ዓለም ነው። ሁሉም የራሱን የቻለ ዓለም ነው። የእንቅልፍ ዓለም የራሱን የቻለ እኮ ዓለም ነው። እንቅልፍ ደግሞ የሚገርመው እኮ በእንቅልፍ እኮ ያምናል እኮ። የሆነ ሰው መናም አየሁ፣ የሆነ ሰው ሲደበድበኝ ካለው አየህ እንዴ ምናምን ይላል። አላየውም ግን እሱ እና ይህንን እድል ልንጠቀም ይገባል። ከቅያም ሌይል ነፍስን ለማጥራት ሌሊት ተነስተን አላሁ Subhanahu Wa Ta'ala መለመን። ብዙ ሀጃዎች አሉብን ያ ጀማዓተል ሙስሊሚን፣ ብዙ ሀጃዎች ዱንያዊ የሆኑም አኼራዊ የሆኑም በጣም ብዙ ጉዳዮች አሉ ለኛ ማለት ነው። ስለዚህ እነዛን ጉዳዮች ወደ አላህ ማቅረብ አለብን። ጉዳዩን የምናቀርበው ወደ ማን ነው? ወደ አላህ። አቅራቢዎች እኛ ነን። ወደ ማን ነው የምናቀርበው? ወደ ማንም አይደለም። ወደ ጠንቋይ አናቀርበው፣ ወደ ሷሊዎች አናቀርበው፣ ወደ አላህ እናቀርበዋል። ባለቤቱ እሱ ስለሆነ ማለት ነው። ከቅያም ሌይል ወሲያም አልአያም አልፋዲላ ትርፍ የሆኑ ሶላቶችን መጾም፣ ሰኞም መጾም፣ አያመል ቢድ የሚባሉትን መጾም፣ አሹራ የአሹራን ጾም መጾም፣ ዓሸረ ዚልሂጃ መጾም፣ ጾም ትርፍ ጾሞች መጾም፣ እዛ ላይ ትኩረት ማድረግ ብዙ ጊዜ ድክመት ስለሚታይ ወጣቶች ላይ ማለት ነው። ይሄ ለምን ይጠቅመናል? ተዝኪየቱን ነፍስ፣ ነፍስን ለማጥራት፣ ወቂርአቱል አውራድ ቁርአን መቅራት ውርድ አድርገን ማለት ነው። ሌሊት ላይ ጠዋትም ሊሆን ይችላል ወይ ማታም ሊሆን ይችላል። ሌሊት ላይም ተነስተን ሊሆን ይችላል። ደግሞ የቁርአን ደግሞ የአንድ ጁዝ ሊሆን ይችላል፣ የአንድ ጁዝ ግማሽ ሊሆን ይችላል፣ ወይም የግማሽ ግማሽ ሊሆን ይችላል። ቋሚ የሆነ ፕሮግራም አወጥተን ያችን መቅራት፣ ይሄ የሰለፎች ስራ ስለነበር ማለት ነው። ሰለፎች እንደዚህ ነበሩ። ሐታ ሌሊት የሚሰሩት ነገር ሳይሰሩት እንቅልፍ ከጣላቸው ቀን ይፈጽሙት ነበር ይላል። ቀን አሁን ነብዩ ሰለላሁ ዐለይሂ ወሰለም እንቅልፍ ከጣላቸው ሌሊት የሚሰግዱትን ቀን ይሰግዱት ነበር ይላል። ቀን ቁርአንም ከዛልክ ልምድ ያለው ሰው ሌሊት ተነስቶ ቁርአን መቅራት ልምድ ያለው ሰው እንቅልፍ ከጣለው ቀን ያን ነገር ያደርጉት ነበር። እነ አብዱላህ ኢብኑ አምር በዚህ የሚታወቁት ማለት ነው። ብዙ ቁርአን በመቅራት ማለት ነው። እና እዚህ ላይ ትኩረት እንስጥ ለማለት ነው ኢንሻአላህ። ወልአዝካሩ የውሚያ በየቀኑ ያሉ ዚክሮች፣ ከሶላት በኋላ የሚባሉ ዚክሮች፣ እስትግፋር፣ አስተግፊሩላህ አስተግፊሩላህ፣ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር የሚባሉ የማታ ዚክሮች አሉ፣ የጠዋት ዚክሮች አሉ። እነዛ ላይ በጣም ትኩረት መስጠት ያስፈልጋል ማለት ነው። እና እነዚህ ምንድናቸው አሉ? ፈሂየ ዛዱ ሸባብ፣ እነዚህ የወጣት ምንድናቸው አሉ? ስንቅ ናቸው አሉ። ለወጣቶች ስንቅ ናቸው። ለምንድነው ስንቅ የሚሆኑት? ሊሰባቲ ዐላ ጦሪቅ الهداية፣ በትክክለኛው ጎዳና ላይ ሰባት ለማግኘት ጽናት። ቅድም ኡስታዝ ርዕሳቸው ጽናት ነው። ለጽናት አንዱ አጋዡ ነገር ምንድነው? ይሄ ነው። ስንቅ መያዝ ያስፈልጋል። فهي زاد الشباب للثبات على طريق الهداية مع التزام بحفظ البصر عن المحرمات، مع الالتزام بحفظ البصر عن المحرمات። እነዚህ ነገሮች ስንጠብቅ ከምን ጋር? አይኖቻችንን ከሐራም ነገሮች በማራቅ በመጠበቅ ማለት ነው። አንዱ አደጋ አለ ልብን የሚያበላሸው፣ ልብ እንዲቆሽሽ ከሚያደርጉ ነገሮች አጅነቢይ ማየት። አዎ ለነገሩ ፈተና ነው። በአሁኑ ሰዓት የደረስንበት ጊዜ ፈተና ነው። በቃ የምንሰራው ስራ ላይ ራሱ ሴቱ ዝም ብሎ ተበሩጅ በቃ ተገላልጦ ነው የሚመጣው። ተገላልጦ ነው የሚመጣው። ምን ማድረግ እንደሚቻል አይገባኝ። ምን ማድረግ እንደሚቻል መፍትሄው በተቻለ መጠን አላህን እንፍራ፣ አይናችንን መለስ ማድረግ፣ ትኩር ብለን አለማየት አጅነቢዮች ሲመጡ ማለት ነው። مع التزام بحفظ البصر عن المحرمات وصيانة السمع عن المنكرات፣ ጆሮአችንን ሙንከር ከሆኑ ነገሮች ከማድመጥ መጠበቅ፣ ሙዚቃ ከማዳመጥ መጠበቅ ጆሮአችንን፣ የሽርክ መንዙማዎችን ከማዳመጥ፣ ነሽዳዎችን ከማዳመጥ ጀሯችንን መጠበቅ፣ ሐሜት ከመስማት ጀሯችንን መጠበቅ፣ ወንድሞች የሚታሙበት ቦታ ሲኖር ያን ቦታ ለቆ መሄድ፣ የሽርክ መንዙማዎች የሚቀነቀኑበት ቦታ ላይ አለመቀመጥ፣ ከቻል ያንን መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ እንዳለው ከቻል ያንን ሙንከር ማስወገድ፣ ካልቻልን ደግሞ ያን ቦታ ጥለን መሄድ ነው የሚያስፈልገው ማለት እና ሐቂቃ እንደው ስናየው ፈተናዎች ልቦቻችንን የሚያበላሹ ፈተናዎች በጣም ብዙ ፈተናዎች ነው ያሉ። በተለይ አሁን ዑለሞች ምን አይነት ትልቅ እድል እንዳላቸው መስጂድ የሚያቀሩ ዓሊሞች ትልቅ እድል እኮ ነው ያላቸው። በዚህ በኩል ስታየው ማለት ነው። መስጂድ ሲያቀሩ ነው የሚውሉት። በቃ ዒልም ሲያቀሩ ሲመግቡ ለወጣቱ ማለት ነው። የሚያዩት ነገር የለም። ምናልባት ወደ ቤታቸው ሲሄዱ ከቤታቸው ሲመለሱ አጅነቢ ሊገጥማቸው ይችል ይሆናል። ግን አብዛኛውን ሰዓት ስታየው ግን አፍዶሉል ቡቃዕ ዒንደላህ አልመሳጅድ እኮ ነው የተባለው አይደል? ከቦታዎች ሁሉ በጣም በላጩ ቦታ የትኛው ነው አሉ? ሱቅ ነው አሉ። ወአብገዱል ቡቃዕ ዒንደላህ ሱብሓነሁ ወተዓላ አልአስዋቅ። አላህ በጣም ከሚጠላቸው ቦታዎች ደግሞ ትልቁ ቦታ ማለት ገበያ፣ የሚዋሽበት፣ አጅነቢይ የምታይበት፣ የምታጭበረብርበት፣ ሚዛን የምታዛባበት፣ ወላሂ እያልክ በውሸት የምትምልበት፣ 1 ሜትር የተባልከውን ግማሽ ሜትሩን 1 ሜትር እያልክ የምትሸጥበት፣ ዘይቱ 20 ሊትር እያልክ 19 ሊትር የምትሸጥበት፣ ዱቄቱ 50 ኪሎ እያልክ 48 ኪሎ የምትሸጥበት ማለት እኮ ነው ገበያ ማለት። 50 ኪሎ 50 ኪሎ ተብሎ ተጽፎበታል። 50 ሲመዘን ስንት ነው? 48 48። ያለንበት ዓለም ስታየው ብዙ የውሸት ዓለም እኮ ነው። በቃ forged ዓለም ማለት ነው። አላህ የጠበቀው ካልሆነ በስተቀር ከባድ ነው፣ ከባድ ነው በጣም። እና እነዚህ ነገሮች ያው ነፍሳችንን ለማጽዳት በጣም وهكذا باقي جوارحه ሌሎችንም አካሎቻችንንም እንደዛው يجعلها مصونة عن ارتكاب ما يبغضه ربه ولا يرضاه منها እጆቻችንን ብልቶቻችንን ደግሞ አካላቶችን መጠበቅ ደግሞ አጅነቢ ሰላም ከማለት ከመሳም፣ መሳም የማይገባቸውን ሴቶች ከመሳም፣ ሰላም መባል የሚገባቸው የማይገባቸውን አካላት ሰላም ከማለት መጠንቀቅ። አንዳንዱ ዝም ብሎ በቃ ቃልቻ ብለው የሚወዳል ዝም ብሎ መሳም። አንድ የሆነ ሼህ እዚህ አገሩን ረሳው ጥላ ይዞ ደረሶችን አስከትሎ ሼህ እኮ ተብሎ እኮ ነው። በዛ የምታልፍ የሆነች ቆንጆ አየና አንቺ ነይ ነይ አለ። ሳማት። የሚገርማት ቆንጆ ናት ልጅ። ከዛ እሷ ደነገጠች። አረ እነ ሼህ የት ነው የሚያውቁኝ አለች። ገርሟት እኮ ነው። ቆንጆ ደግሞ ሊጠፋ ነው አሏት። እና አለ እንዲህ አይነት ኸልቅ ማለት ብዙ ነው። እኔ ሱፍየው ምናምን ጣጣ የለውም፣ ሱፍየው ጣጣ የለውም። እና ይሄ ራሱ ልብን የሚያበላሽ ነገር ነው። ያ ጀማዓተል ሙስሊሚን የምናየው ነገር፣ በአይናችን የምናየው ነገር፣ በእጃችን የምንጨብጠው ነገር፣ በልባችን የምናስባቸው መጥፎ ነገሮች፣ በአካላችን የምንነካካቸው ነገሮች ተጽዕኖ አላቸው በልባችን ላይ ማለት ነው። አንዳንዱ ልክ ግንኙነት እንደሌለው አድርጎ የሚናገር ሰው አለ። በቃ ዋናው የልብ ንጽህና ነው እንጂ ይላል ዝም ብሎ ብስም ሰላም ብል ምን ችግር አለ? ዋናው ልቤ ነው ይላል። ኢዛ ሰለሐት ሰለሐ الجسد كله አይደል የተባለ ነብዩ ሰለላሁ ዐለይሂ ወሰለም ልብ ከተስተካከለ ምን ይስተካከላል? በሙሉ አካላችሁ በሙሉ ይስተካከላል። እሱ ከተበላሸ ይበላሻል። የአጅነቢዩን የምትጨብጠው በአይን የሆነ ነገር ሐራም ነገር የምታየው ምን በቃ የተበላሸ ነገር እኮ አለ ማለት ነው። በሂደት የተበላሸ ነገር አለ ውስጥ።
እና ከዛ ነገር ሊጠብቁ የሚችሉ ነገሮችን መጠበቅ ያስፈልጋል። ومما يحرص عليه الشاب المسلم في هذا الباب إعفاف النفس، ነፍሱን መጠበቅ تنفيذا لوصية النبوية منه صلى الله عليه وسلم حين خاطب الشباب። የነቢዩ ሰለላሁ ዐለይሂ ወሰለም አደራ መጠበቅ ያስፈልጋል። አደራ ብለው ወስያ የተናገሩት ነገር አለ። ጥብቅ ለመሆን ከሐራም ነገር ማለት ምን አሉ? ፈቃለ ያ ማዕሸረ ሸባብ፣ እናንተ የወጣት ጀማዓዎች ሆይ አሉ፣ መን ኢስተጣዐ ሚንኩም ልባአተ፣ የትዳርን ጣጣ የቻለ ሰው አቅም ያለው ሰው፣ ይሄ በአ እንግዲህ ዑለሞች በተለያየ ፈስረውታል። ፈለተዘወጅ ያግባ ያግባ፣ አቅሙ ያለው ሰው ወጣት ያግባ። ፈኢነሁ አገዱ ሊልበሰር፣ አይንን ለመመለስ አጅነቢዮችን ሐራም የሆኑ ሴቶችን አሻግረን ከማየት ይገታል። በቃ አይንን ይገታል። فليتزوج فإنه أغض للبصر وأحصن للفرج፣ ብልትንም ይጠብቃል። ومن لم يستطع فعليه بالصوم፣ ይሄን ያልቻለ ሰው ደግሞ ምንድነው መፍትሄው አሉ ለወጣቱ? በጾም ላይ አደራ። ጾም በጣም ትልቅ ነገር فعليه بالصوم فإنه له وجاء፣ ያው ስሜትን ቆራጭ ነው እሱ ማለት ነው። ስሜታችንን የሚገታና የሚቆርጥ ነገር ነውና ይላል። እና ሚስት ማግባት በሐራም በሐላሉ መጠቀም በራሱ አጅር እኮ ያለው ነገር ነው። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሶደቃ ብለውታል እኮ። ሶደቃ ከሚስት ጋር አንድ ሰው የሚያደርገው ግንኙነት በራሱ ሰደቃ ነው፣ አጅር አለው፣ ሶዋብ አለው ብለዋል። ሶሃቦቹ በጣም ጠናቸው። እንዴት ነው ሶደቃ የሚሆን? አንድ ሰው ስሜቱን ለማርካት ሚስቱን የተገናኘና እንዴት ሶደቃ ይሆን፣ እንዴት አጅር ያገኛል ብለው ጠየቋቸው። ከዛ በኋላ ጥያቄውን በጥያቄ ምን ጠየቋቸው? የሆነ ሐራም ነገር ሂዶ ማለት ነው ከሚስቱ ውጪ የሆነ ሐራም ቢፈጽም ይሄ ወንጀል አይደለም አሏቸው። አዎ ነው አሉ። ወከዛሊከ ይሄኛውም ከሚስቱ ጋር እንደዚሁ ተቃራኒው ማለት ነው። ከሚስቱ ጋር ግንኙነት ቢያደርግ አጅር ያገኛል፣ ሰዋብ ያገኛል ማለት ነው። እና እንደ ቀላል ነገር አንደኛ ከቻላችሁ ሁለት ሁለት ሶስት ሶስት አቅም ያለው ሰው ማለት ነው። ሙተፈቁን ዐለይህ። ሌላው አልኢልቲፋፉ ሐውለ الዑለማኢ አሲቃት፣ አልኢልቲፋፉ ሐውለ الዑለማኢ አሲቃት። እቺ መሰረታዊ የሆነች ነገር ነች። ታማኝ በሆኑ ዑለሞች ዙሪያ መሰባሰብ። ታማኝ ሲቃት ሲቃት እኮ ነው የጠፋው በአሁኑ ሰዓት ማለት ነው። ዑለማው ሲቃት ሲቃት የሚባሉት እንግዲህ ዑለማው ረባኒ የሚባሉት ናቸው። ረባኒ ማለት በዛ ባወቁት ነገር የሚሰሩ ዓሊሞች ናቸው፣ አላህን የሚፈሩ ማለት ነው። በእነዚህ ዓሊሞች ዙሪያ ላይ መሰባሰብ ያስፈልጋል። ሁሌ ምክራቸው ማዳመጥ፣ የሚመክሩትን ምክር መቀበል፣ የሚከለክሉትን ነገር መከልከል። ዓሊሞች ያስፈልጋሉ እኮ ተውጂሃት የሚሰጡ ማለት አቅጣጫ የሚሰጡ። ዓሊም የሌለበት አካባቢ እኮ ጨለማ ማለት እኮ። ዓሊሞችን እንደቀላል እንዳታያቸው የሚጫወቱት ሚና ማለት ነው። በተውሂድ ዙሪያ ላይ በሽርክ ዙሪያ ላይ ትክክለኛ የሆነ ዳዕዋ የሚያደርጉበት ዳዕዋ የሚደረግበት አካባቢ እኮ ይሄ ጠንቋይና ዛር ምናምን የሚባል ነገር ድራሹ ነው የሚጠፋ ይላል። ይሄ አጭበርባሪው ማለት ነው። በጥንቁልና ስራ ላይ የተሰማሩ ሰዎች፣ በሽርክ ስራ ላይ የተሰማሩ ሰዎች፣ በድግምት ስራ ላይ የተሰማሩ ሰዎች እንዳለ በቃ ድራሻቸው የሚጠፋው የት እንደሚጠፋ የበረከት ተውሂድ ወደ አላህ Subhanahu Wa Ta'ala የሚደረገው ዳዕዋ ዑለሞች የሚያደርጉት ዳዕዋ በረካ ነው። ሸይጣንን የሚያባርር ነገር ነው ማለት ነው። እና ለዓሊሞቻችን ኢህቲራም ማድረግ አለብን። ያ ጀማዓተል ሙስሊሚን አሁን ኢህቲራም የሚባለው ነገር ነው የጠፋው፣ ክብር መስጠት ማለት ነው። ክብር መስጠት ሲባል እንደ ድሮ መሻይኾች እንደው ሂዶ ለነሱ መስገድ ምናምን ማለት አይደለም። ክብር እንስጣቸው፣ በቃ እንውደዳቸው፣ እናፍቅራቸው፣ እንጠብቃቸው። በአሁኑ ሰዓት የአህሉ ሱና ወል ጀማዓ እነዚህ ዑለማው ሲቃት የሚባሉ ቁጥራቸው በጣም እያነሰ የመጣበት ጊዜ ነው። በአሁኑ ሰዓት ሐቅ የሚናገሩ ዓሊሞች በጣም አናሳ ናቸው። ይሄ በውሸት የሚያጨበረብረው ደግሞ ዓሊም ደግሞ በጣም ብዙ ነው። አላፍ አላፍ ሐቅ የማይናገሩ ማለት እነዚህ የተለጎመ ማለት እዚህ ከፖለቲካው ጋር የሚሄድ አብሮ ተመሳስሎ ማለት እነዚህ ሐቅን የሚደፍሩ የሆኑ ዓሊሞች ደግሞ ሐቅን በትክክል የሚያስተምሩ ዓሊሞች ደግሞ በሀገራችን በጣም ውስን ናቸው። ሌላውም ዓለም ላይ ስታዩ ውስን ናቸው፣ በጣም ጥቂት ናቸው። አብዛኛው የሚበዛው ስታዩ የኢኽዋኑ ምናምን በጣም ይበዛል። ኢኽዋኑ ሱፊያው ይበዛል ሀገራችን። እና الالتفاف حول العلماء الثقات قال تعالى الله سبحانه وتعالى وإذا جاءهم أمر من الأمن አንዳች ነገር በመጣቸው ጊዜ ከሰላምም ይሁን أو الخوف ወይም ከፍርሃት ወይም ከጦርነት ወይም ስለ ሰላም ስለ ጦርነት የሆነ ዜና የመጣላቸው ጊዜ أذاعوا به ተራው የሆነ ህብረተሰብ አዋሙ ያንን ነገር ያሰራጨዋል ማለት ነው። አሁን እንዳለንበት ማለት የሆነ ነገር ሲነገር እንደዚህ ተባለ ብሎ ያን ወሬ የሚያቀባብለው ሰው ይበዛል። ማጣራት የሚባል ነገር የለም። ተበዩን የሚባለው ነገር የለም። እንዲህ ተባለ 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 በፌስቡክ ይለቀቃል፣ ዓለም ያደምጠዋል፣ ዓለም ያየዋል ማለት ዓለም ይሰማዋል። ግን አላሁ Subhanahu Wa Ta'ala ምን አለ? ወለው ረዱሁ ኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ወደ ረሱል ሰለላሁ ዐለይሂ ወሰለም ቢመልሱት ኖሮ ያ የመጣው መረጃ ወደ ነብዩ ቢመልሱት ወይም ደግሞ ወኢላ ኡሊል አምሪ ሚንሁም ከነሱ በኃላፊነት መሪ ሆኖ የተቀመጡ ሰዎች የሙስሊሞችን ጉዳይ የሚመሩ አካላት ጉዳዩ ወደ እነሱ ቢመለስ ኖሮ ለዓሊመሁ الذين يستنبطونه منهم ከነሱ የሚያውጣጡትን ነገር ያውቁት ነበረ። ምን ነገር ምን አይን ነገር ለህብረተሰብ የሚጠቅመው የትኛው ነው የማይጠቅመው የትኛው ነው ብለው አበጥረው ነገሮችን አውጣጥተው ያውቁት ነበር ይላል። ወለውላ ፈድሉላሂ ዐለይኩም የአላህ ችሮታ ባልነበረ ኖሮ ወረሕመቱ እዝነቱ ለተበዕቱም ሸይጣን ኢላ ቀሊላ ትንሾች እንጂ ሰይጣንን በተከተላችሁ ነበር አለ። በወሬ እኮ ብዙ ችግር ላይ የሚወድቅ ማህበረሰብ አለ። ሶሃቦችን ነው እንደዚህ እያላቸው ማለት ነው። ባልተጣራ ወሬ የምታወሩት ማለት ነው ውዥንብር። አላህ ባያዝንላችሁ ኖሮ ሰይጣንን በተከተላችሁ ነበር። እና ዓሊሞች ዑለማው ሲቃት ያስፈልጉናል። ዑለማው ሲቃት እነ ሼኽ ፈውዛን እነ ሼኽ ዑሰይሚን ዑለሞችን የከፈሉበት መንገድ አለ። በሶስት የከፈሉበት መንገድ አለ። ዑለሞችን ዑለማውል ሚላ ይሏቸዋል። እነዚህ ዑለማው ሲቃት ያልኳችሁን ዑለማውል ሚላ ነው የሚሏቸው። ትክክለኛ የሆኑ ዓሊሞች ዑለማውል ሚላ ይሏቸዋል። እነዚህ በትክክል ሐቅን የሚያስቀምጡ ናቸው። ቢታሰሩም ቢገደሉም ምን ቢሉም ማለት ነው ምንም የማይፈሩ ናቸው። ሐቅን ከማስተላለፍ ወደ ኋላ የማይሉ ዓሊሞች ናቸው፣ ታማኝ ናቸው። እንደነ ኢማሙ አህመድ፣ እንደነ ኢብኑ ተይሚያ፣ እንደነ ሙሐመድ ብን አብዱል ወሃብ፣ እንደነ ሼኽ ኢብን ባዝ፣ እነ ሼኽ ሁሰይሚን፣ እነ ሼኽ ረቢዕ በጣም በርካታ ናቸው። ከላይ ጀምሮ እስከዚህ ስትመጣ ማለት እነዚህ ዑለማኡል ሚላ የሚሏቸው እነዚህ ናቸው። ሌላ ዑለማኡ አደውላ የሚባል ደግሞ ከመንግስት ጋር አብሮ የሚሄድ ከመንግስት ፖሊሲ የመንግስትን ፖሊሲ ለማስፈጸም የቆሙ ደግሞ በመንግስት ስር ያሉ እሱ ደዕም የሚያደርጋቸው የሚደግፋቸው ዑለማ በዑለማ ሽፋን የተቀመጡ ደግሞ አሉ። ካባ ካባውን ደርቦ ማለት ነው። ያ ደግሞ የሆነ ፖሊሲ መንግስት የሆነ ነገር ሲደነግግ እዛ ፖሊሲ ጋር አብሮ የሚሄድ ከቁርአን ይሁን ከሐዲስም ይሁን ከምንም ይሁን አሁን የሶሻሊስት የኮሚኒስት የሚባለው በመንግስቱ ኃይለማርያም ጊዜ የነበረው የሶሻሊስት ስርዓት በዓለም የመጣ ጊዜ እኮ የሶሻሊስትን ስርዓት ለመደገፍ ሐዲስ ፈልገው አግኝተዋል። ታውቃላችሁ? የሐዲስ ምን መሰላችሁ? የአሻዒሪያ የሚባሉ የሆኑ ብሔሮች፣ ጎሳዎች ነብዩ ያደነቋቸው ማለት ነው። እንደዚህ ሰፈር ሲወጡ ዘመቻ ሲወጡ ያላቸውን ምግብ በአንድ ነጠላ ጨርቅ ያደርጉና ምግቡን ያጠራቅሙና በጋራ ያደርጉና ይበሉታል። ያን ምግብ አደነቋቸው። ሶሻሊስት ማለት ነው በጋራ መብላት፣ በጋራ መስራት። እንግዲህ ሚስት ላይ ብቻ እንጃ ነው። እንደዚህ አይነት አሊሞች አሉ። ዑለማኡ ምን ይባላሉ? አደውላ። ይሄ የኛው አሁን የወረደው ሰውዬ አንዴ በሬዲዮ ምን ሲሰማውት ይሄ ዘካ የሚባለው ለስምንት ሰዎች ይሰጣል አለና በቁርአን ከነዛ ውስጥ መጨረሻ ላይ ፊሰቢልላህ የሚባል አለ እና ፊሰቢልላህ በሚባለው ውስጥ ይገባል አለ። ፊሰቢልላህ የሚባለው ውስጥ የሚገባው ምንድነው አለ? ለዚህ ለሀገር ኢኮኖሚ የሚውል ገንዘብ ማሰባሰብ አለ። ይህንን ፕሮግራም አሁን ምን አለ? ሀብታሞች ገና ይሄ አዲስ ስለሚሆንባቸው የማሳመን ስራ ይጠይቃል አለ። ይሄን አሳምነን ግን ከዘካቸው የተወሰነ percent ወደ መንግስት ገቢ እንዲገባ እናደርጋለን አለ። በሬዲዮ ነው የሰማሁት። ከዘካው እኮ ነው። አየው እንዴት አድርጎ ሊያጣጥም እንደፈለገ። ይሄ ለአረንጓዴ ልማት እኮ ሊውሉ ነው ማለት ነው። አረንጓዴ ለምስኪን የሚሰጠው ለጂሃድ የሚሄደው ለትግል የሚሄደውን ገንዘብ ለአረንጓዴ ልማት ሊውሉ ማለት ነው። እና ቆየ ለነገሩ 3 4 መንግስት አየ እንደዚህ እያጭበረበረ። አሁን እንጃ ይቀጥል አይቀጥል ይውረድ አይውረድ አለ። የእድሜው አረዛዘም አለ አንድ የሆነ ሸህየው እኮ በኃይለ ሥላሴም ጊዜ አውቀዋለሁ አለ፣ በደርግም ጊዜ አውቀዋለሁ አለ፣ በመለስም ጊዜ በአብይም ጊዜ አሁንም አለ አለ። የእድሜው አረዛዘም አለ። ሌላው ምንድነው? አንየኩኑ ቁድወተን ሐሰነተን ሊናስ። ወጣቶች ሰዓት ሲደርስ ይነግረኛል። ደርሷ ሰዓት። አንየኩኑ ቁድወተን ሐሰነተን ሊናስ፣ አንየኩኑ ቁድወተን ሐሰነተን ሊናስ። ወጣቶች ቁድዋ ሊሆኑ ይገባል። ቁድወተን ሐሰነተን ለሰዎች ጥሩ የሆኑ ሞዴሎች፣ ጥሩ የሆኑ አርአያዎች ልንከተላቸው የሚገቡ መሆን መቻል አለባቸው ማለት። ለምን አንዳንድ ጊዜ እኮ ከዚህ ከንግግር የበለጠ ተግባር ራሱ ዳዕዋ የሚሆንበት አጋጣሚ አለ። ተግባር ራሱ ሶሃቦች ብዙ ጊዜ ተግባራቸው ይስብ ነበር ይላል። አኽላቃቸው سيماهم في وجوههم من أثر السجود እኮ ነው የሚለው። እና በዛሂር የሚታዩ ነገሮች የእስልምናን እንትን ቁድዋ ልንሆን ይገባል ለሌላው ማለት ነው። አሁን እኮ ነው ነገሩ እየተበላሸ የመጣ እንጂ ድሮ እኔ እንኳን በራሴ ማለት ነው በእኔ እድሜ እንኳን ክርስቲያን የሆኑ ሰዎች ከእኔ አባት መሳሪያ፣ ጥይት፣ ገንዘብ እያመጡ ሲያስቀምጡት እዚህ ላይ የሚገርማችሁ ነገር አማና የሚባለው ነገር ተመልከቱ። አማና አደራ ይሁን ደጃዝማች ላይ የሚባለው ነበር ሻሰ ወላሂ ነው የምልህ። እኔ እኮ ልጅ ሁኜ ያየሁት እኮ ነው የምነግራቸው። ቁጭ ብለው እዚህ ከሱቅ ነበረ፣ ከሱቁ ቁጭ ብለው ሲያወሩ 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 ነው የሚውሉ። በቃ አባቴን ማለት ነው። ስራ የላቸውም እንዴ ይላሉ አንዳንድ ጊዜ። ይወዱት ነበር አባቴን። እና እንካ አህመዴ፣ አህመድ ወንድማገኝ ነው የሚባል የኔ አባት፣ እንካ አህመዴ ይሄን መሳሪያ አኑርልኝ ይላሉ። እንካ አህመዴ ይሄን ገንዘብ አኑርልኝ። ጠገራ ብር የሚባል ነበር ድሮ። ልክ እንዳሁኑ ወረቀት ብር ጠገራ የሚባል ነበር። ታውቁታላችሁ? ጠገራ ክብ ነገር የሆነ የሰው ፎቶ ያለበት የፈረንጅ ፎቶ ማለት ነው። በዛ ነበር የገንዘብ ሽልንግ ምናምን ምናምን የሚሉት ነገር እና ያን እባክህ አስቀምጥልኝ እንካ እያለ ለአባቴ ሲሰጡት ትዝ ይለኝ ነበር። እና እምነት ይሄ ምንድነው ቁድወተን ሐሰና የሚባለው ነገር ቀላል ነገር አይደለም። መልካም የሆነ ሞዴል መሆን። እስላም ካበለ ቀን ዘነበለ ይላሉ ከሆነ እስላም ካበለ ማለት በቃ እስላም ከሃዲ ከሆነ ውሸታም ከሆነ ቀኑ ዘነበለ ይላሉ። በቃ ተበላሽ እኮ ማለት ነው። አንዳንዴ እኮ ያሳፍራል እኮ ስታይ አሁን በቴሌቪዥን በቦታ ማጭበርበር፣ በወርቅ በማጭበርበር ፎቶግራፋቸውን ሲለጥፋቸው ጺማቸው እዚህ የደረሰ ዝም ብሎ አፍራለሁ። አንዳንድ ጊዜ መሐመድ፣ አህመድ፣ ሁሴን ሱብሃንአላህ። ሙስሊም እንዴት እንደዛ ይሆናል? እንዴት ያጭበረብራል ሙስሊም? ሙስሊም ማለት እኮ መን እስተስለመ ሊላህ አይደለም እንዴ? ለአላህ Subhanahu Wa Ta'ala እጅ ሰጠ ማለት እኮ ነው አይደል? ሐቀኛ የሆነ ማለት እኮ ነው። ህጉን ጠባቂ ማለት ነው። ክልክል ነገር የሚርቅ ማለት ነው። የለም ያ ነገር እኮ የለም፣ እኛ ላይ እኮ የለም በአሁኑ ሰዓት። እና አንዳንድ ጊዜ እንደውም አሁን ሻል ይላል። አሁን አንዳንድ ጊዜ እንደው አሁን ሻል መቼም ከናንተ ይሉኛል፣ ከናንተ ከሱንዮች ሻል ይላል ብለን ስናምን አንዳንድ ደግሞ እያየውኝ ይላሉ። ክርስቲያኖች እኮ ናቸው። አጨበርበረው እንደው እያጨበረበሩን ይላሉ። የሚገርም ነገር ትንሽ የሚሻሉ ሱንዮች ሱና የሚከተሉ ይላሉ እዚያው ባህር ዳር ማለት ነው። በዚህ በድለላው በምኑ በምኑ እየገቡ ይክዷቸዋል ይመስለኛል፣ ያጨበረብሯቸዋል ይመስለኛል። እና ጺማቸውን አይተን ሱሪያቸውን አይተን ታማኝ ናቸው ስለሚሉ እንደው አምነን ገብተን ነበረ ሸወዱኝ ይላል። በጣም የሚያሳዝን ነገር ነው፣ የሚያሳፍር ማለት ነው። ሞኝ ራሱ ባያፍር ዘመዱ ያፍር ይባላል። አፈርን እኛ የለንበትም እዛ ስራ ውስጥ እኮ። ግን ያ ድርጊት የፈጸመው ሙስሊም ነው ሱኒ ነው ሲባል ታፍራለህ፣ አንተ ታፍራለህ። እና أن يكونوا قدوة حسنة وهذا هو حال طلاب العلم የእውቀት ፈላጊዎች ባህሪ ይሄ ሊሆን ይገባል። والدعاة إلى الله ወደ አላህ Subhanahu Wa Ta'ala ዳዕዋ የሚያደርጉ ሰዎች فالشباب المسلم ሙስሊም ወጣት الذي يقوم على تعليم الناس ሰዎችን በማስተማር ላይ የቆመ ودعوتهم አየው ودعوتهم ዳዕዋ በማድረግ የተሰለፈ ወጣት አየው ሰዎችን በማስተማር ቂራት በማቅራት ቁሞ ዳዕዋ በማድረግ እንዲህ አይነት ሰው ليس له أن يخالف فعله قوله ንግግሩን ተግባሩ ሊያፈርሰው አይገባም። ምንድነው ኡስታዝ አንቀጹን ረሳሁት። ነቢያቶች የሚሉት ነገር ተቃራኒ ነገር አንሰራ የሚል ነገር አለ። ማኑ ኻሊፉ አኑ ኻሊፈኩም አያችሁ፣ እኔ እየከለከልኳችሁ በጎን እኔ የከለከልኳችሁን ምሰራ አይደለሁም አሉ።
وما أريد أن أخالفكم إلى ما أنهاكم عنه
እና ንግግራችን ተግባራችንን የሚቃረን መሆን የለበትም። ያ ጀማዓተል ሙስሊሚን ያ ሸባበል ሙስሊሚን አደራ እምላችሁ ማለት ነው። በቃ ሐቀኛ እንሁን። ለየትኛው ህይወት ነው ሲያውን ዝም ፎቅ ይገነባል ይገነባል የሆነ ነገር ይሰራል። በሚቀጥለው ዓመት ሞተ ሲባል ነው የምትሰማው። ሞተ ሀብቱን ጥሎት ሄደ ሲባል ነው የምትሰማው። በጣም ሞት የፈጠነበት ሰዓት ነው በአሁኑ ሰዓት ማለት ነው። ሀብት አገኘ አገኘ ከበረ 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 ጥሎት ሄደ። ስለዚህ በሐቅ ያቺ የሰራናት ስራ አላህ በረካ ያደርግልናል። ዱንያም ላይ አናፍርም፣ በአኺራም ተጠቃሚዎች ነው የምንሆነው። የተነባበረ ምንዳ ነው የምናገኘው፣ የተነባበረ አጅር ነው የምናገኘው። ለእስልምናም ክብር ነው። ለእስልምናም እኮ ክብር ነው። እስልምና ሌሎች ለመስለም የሚፈልጉ ሰዎች እኮ እኛን አይተው የሚሰልሙ ሰዎች አሉ። እኛ አጭበርባሪዎች ከሆነ እንዴት ነው የሚሰልሙት እነዛ ሰዎች? እንዴት ነው የሚሰልሙት? أن يخالف فعله قوله بل هو متحل بالفضائل ምርጥ ምርጥ በሆኑ ጥሩ ጥሩ በሆኑ ስነ ምግባራት ሊሸለም ይገባል። التي يدعو إليها እሱ ዳዕዋ በሚያደርግባት መልካም መልካም ስነ ምግባራት በዛ ተሸልሞ ሊገኝ ይገባል፣ ተውቦ ሊገኝ ይገባል። وقائم بالطاعات التي يرغب الناس بها ሰዎችን የሚያነሳሳበት በሆነው ጣዓ አላህን መታዘዝ በዛ ላይ ቋሚ ሊሆን ይገባዋል። وهو قدوة لغيره في الأمانة ታማኝነትን አስመልክቶ ለሌሎች አርአያና ሞዴል ሊሆን ይገባዋል። والاستقامة በስቲቃማም ላይ ራሱ ቀጥ ብሎ ዲኑን በመያዝ በቃ የሚወላወል ከሆነ እኮ ዋጋ የለውም። ነገ ነገ ወዲያ እኮ በቃ እስቲቃማ ከሌለው ይዋረዳል፣ በራሱ ጊዜ ይዋረዳል ማለት ነው። የነበረው ክብር ሁሉ እንዳለ ነው የሚወርደው። والصدق በእውነተኝነት፣ والعفاف ጥብቅ በመሆን ከሐራም ነገር፣ وغير ذلك من الأخلاق الواجبة والفاضلة በጣም ግዴታ የሆኑም ይሆን ትርፍም ይሆን አኽላቅ ስነ ምግባር የምንዋብባቸው ነገሮች በዛ ተሸልሞ ሊታይ ይገባዋል ማለት ነው። ሌላው الاعتزاز بدينهم وترك تقليد الكفار በዲናቸው ኩራት ሊሰማቸው ይገባል። ዲናችን የሚያሳፍር የሆነ ዲን አይደለም። يا جماعة المسلمين ዲናችን የሚያኮራን የሆነ ዲን ነው። الاعتزاز بدينهم وترك تقليد الكفار ለካፊሮች ተጎታች መሆንን መተው። በቃ እስልምና ምንም ያልነገረን ነገር እኮ የለም። አጠቃላይ በማህበራዊ ህይወት በኢኮኖሚም በለው በማህበራዊ ህይወትም በለው በጂሃድም በለው በዒባዳ በሙዓመላ በአኽላቅ በስሉክ በአደብ የተወው ነገር አለ እንዴ? የተወው ነገር እኮ የለም። በቃ ምናልባት ከራሳችን ተቅሲር ካልሆነ በስተቀር የራሳችን የእውቀት ችግር ካልሆነ በስተቀር ወይም ደግሞ ቸለል ብሎ የመተውና የመናቅ ካልሆነ በስተቀር ማለት እንጂ ዲኑ የተሟላ ዲን ነው። ዲኑ እኮ እኛንን እኮ ብንተው የምንዋረደው እኛ ነን። ዲኑ አይደለም የሚዋረደው፣ እስልምና አይዋረድም። ዲኑን ብንተወው ግን የምንዋረደው እኛ ነን። እና ዲናችን ሊያሳፍረን አይገባም። አንዳንዱ እኮ ኮፍያ መልበስ እኮ ራሱ የሚያሳፍረው አለ። አልሐምዱሊላህ ማለት ደህና ነህ ሲባል አልሐምዱሊላህ ማለት የሚያሳፍረው እኮ አለ። ደህና ነህ ሲባል ደህና ደህና አንተ ደህና ደህና ብለህ አልሐምዱሊላህ አትልም አልኩት አለ። ከሆነ ክርስቲያን ሰውዬ ጋር ሆኖ እሱ እግዚአብሔር ይመስገን እግዚአብሔር ይመስገን ይላል። እሱ ደህና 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 ይላል። አንተ ምን ነው ደህና የምትለው? አልሐምዱሊላህ አላህን አመስግን እንጂ አልኩት። ይህን ያለው ተመልከቱ። በቃ ለዲን ክብር አለመስጠት። አንዱ አሁን ይኑር አይኑር አላወኩም እንጂ እዚህ ባህር ዳር ዩኒቨርሲቲ የሆነ ሴት ወዶ የሚገርማችሁ ሴት ወዶ እኮ ክርስቲያን ሴት ወዶ ስሙን የቀየረ ሰው ይሞቀዋል። ስሙን የቀየረ ሻሰ መሆን የለበትም። ምን የሚያሳፍር ነገር ኖሮ ነው? ዲናችን ውስጥ ምን ጎደሎ ነገር ኖሮ ነው? ምን ጎደሎ ነገር ኖሮ ነው? እነሱ እንኳን ጣዖት እያመለኩ ተኩራርተው ዘና ብለው ነው ያ ፈጣሪያችን ብለው የሚያስቡትን የሚያመሰግኑት ማለት ነው፣ በግልጽ ማለት ነው ሳይፈሩ። የሃይማኖት ስርዓታቸውን ከዛሊክ ሳያፍሩ በግልጽ ማለት ነው። እኛ በጣም ምርጥ የሆነ ዲን ይዘን ማለት ነው። إن الدين عند الله الإسلام፣ ከአላሁ سبحانه وتعالى ዘንድ ዲን ብሎ ማለት ኢስላም ነው። ይህን እያለን በዲናችን የምናፍር ከሌላ አሻግረን የምናይ አጠቃላይ የሰርግ ስርዓታችን የካፊር፣ የለቅሶ ስርዓቱ የካፊር፣ የፀጉር አቆራረጥ የካፊር፣ የአለባበስ ስርዓት የሴቶች የካፊር፣ ከካፊሮች የሚወርሱ من تشبه بقوم فهو منهم። ይህን እኮ ልንፈራ ይገባል። የተመሳሰለ ሰው ከነሱ ጋር ነው ይላል አላህ። የቂያማ ቀን እኮ ከተመሳሳዩ ጋር እኮ ነው የሚነሳው። ሁሉም በኢማሙ ከወደደው ጋር እኮ ነው የሚነሳው። አልመርኡ ማዓ መን አሐብ፣ ሰውየው ከወደደው ጋር ነው። ሱናን ከወደደ ከሱንዮች ጋር ነው የሚቀሰቀሰው። ሶሃቦችን ከወደደ ከሶሃቦች ጋር ነው የሚቀሰቀሰው። ስንት ስርዓት አለ። አሁን በየቤታችን ስንገባ ከካፊሮች የተወረሰ አሁን ልደት ተብሎ ሰውየው ሚስቱን ያገባበት 40ኛ ዓመት፣ ሰውየው ሚስቱን ያገባበት 60ኛ ዓመት ሻማ እየተበራ ማለት ነው። ሻማ ድሮ አንዳንድ ሻማ ነበር ሲያበሩ ነበር። አሁን ደግሞ ወጪው ከበዳቸው መሰለኝ ያ ወፍራሙ 40 ዓመት ብሎበታል። ከወፍራሙ ሻማ ላይ ማለት ነው። ወፍራሙ እኮ ነው እንግዲህ 40 ሻማው የተጨምቆ በአንድ ላይ ተሰፍቶ ይሁን አይሁን አላሁ አዕለም። የት መጣ ይላል? ከካፊሮች መጣ ነው። አላሁ Subhanahu Wa Ta'ala በተከበረው ቁርአን ምን ይለናል? ቀድ ካነት ለኩም ኡስወቱን ሐሰነቱን መልካም የሆነ ፈለግ አለላችሁ ፊ ኢብራሂም በኢብራሂም ወለዚነ ማዐሁ ከሱም ጋር አብረው በነበሩት አማኞች መልካም የምትከተሉት ነገር አለ ይላል አላህ። ኢዝ ቃሉ ሊቀውሚሂም ለህዝቦቻቸው ባሉ ጊዜ ኢና ቡራአኡ ሚንኩም አሏቸው፣ እኛ ከናንተ ንጹህ ነን አሏቸው። እኛ ከናንተ ንጹህ ነን። አሁን መባል ያለበት ይሄ ነው። በቃ ከካፊሮች እኛ ንጹህ ነን፣ ምንም ያገናኘን ነገር የለም። እምነቱ የራሱ እምነቴ የራሱ። ኢና ቡራኡ ሚንኩም ከናንተም ወሚማ ተዕቡዱነ ከምታመልኩትም ነገር ንጹህ ነን። ሚን ዱን ኢላ ከአላህ ውጭ ከምታመልኩት ከፈርና ቢኩም በእናንተ ክደናል። ወበዳ በይነና ወበይነኩም አልዓዳወቱ ወልበግዳ ጠላትነትና ጥላቻ በእኛና በእናንተ መካከል ይፋ ሆኗል፣ ግልጽ ሆኗል። ይሄን የእናንተ ሞዴል እናንተ ይሄንን ከኢብራሂም ልትወስዱት ይገባል እያለ ልትወስዱት ይገባል። በቃ እኛ ቡራአ ነን። ኢና ቡራአኡ ሚንኩም ወሚማ ተዕቡዱን ከእናንተ ቢሆን ከምታመልኩት አምልኮት እኛ ንጹህ ነን፣ አይመለከትም። ለምን ብለን ነው አሻግረን የምንመለከት? የሰው እምነት ለምን የራሳችን እምነት እያለ ሙሉ የሆነ እምነት አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲና እያለ ሙሉ የሆነ ዲን አሻግረን የምናይ ለምንድን ነው? አላሁ Subhanahu Wa Ta'ala በሌላ አንቀጽ ምን ይላል? ለቀድ ካነ ለኩም ፊህም ኡስወቱን ሐሰነቱን ሊመን ካነ የርጁላህ። አሁን መልካም የሆነ ሞዴል አለላችሁ በእነሱ። ሊመን ካነ የርጁላህ አላህን ለተስፋ ለሚያደርግ እና ለሚከጅል ወልየውመል አኺር የመጨረሻውንም ቀን ወመን የተወለ የዞረ ሰው ፈኢነላህ ሁወል ገኒዩል ሐሚድ። በቃ እምቢ ብሎ እስልምና አልጣፍጠው ብሎ ሸሽቶ ከተወ ያን ነገር አላህ የተብቃቃና ምስጉን የሆነ ጌታ ነው። ከእናንተ የሚፈልገው ነገር የለም። እናንተ ቀረባችሁ እንጂ ያለው የምትጎዱት እናንተ ናችሁ። ወአክተሩ መን ነራሁ اليوم في ዓለም በዓለም ማለት ነው። በአሁኑ ሰዓት የምናየው አለ ተቅሊዱል ኩፋር በካፊሮች መጎተት ፊ ሊባሲሂም በልብሶቻቸው ማለት ነው። በልብስ የልብስ ፋሽን እየተባለ ማለት ነው። في لباسهم وهيئاتهم ሀይአ ደግሞ ያኳኋኑ ሁኔታው ያካሄዱ ሊሆን ይችላል፣ ያነጋገሩ ሊሆን ይችላል፣ የድምፁ ሊሆን ይችላል፣ የመሳሰለ ነገር። وحركاتهم እንቅስቃሴያቸው ከነሱ ኮፒ የሚያደርጉ አሉ። አሁን የኳስ ፍቅር ያላቸው ሰዎች እኮ አይታችሁ ከሆነ ያን በጣም የወደደውን መስሎ ለመታየት የማያደርገው ጥረት የለም። ያ በኳስ በጣም የሚወደው የሆነውን ሰው ባለባበሱም በፀጉሩም በሆነ እዚህ ላይ የሆነ ጆሮ ላይ የሆነ ነገር ካደረገ ያደርጋል፣ አንገቱ ላይ የሆነ ነገር ካደረገ ያደርጋል። ይህ ሱሪውን ያይና ሱሪውም እንደዚሁ ጠበብ ያለ ከሆነ እታች የወረደ ከወገቡ በታች ከሆነ ያደርገዋል። አጭር ከሆነም ከቁርጭምጭሚት በላይ ሱናው አዞት እያለ ያን እምቢ ያለው ሰውዬ አንድ ጊዜ ትዝ ይለኛል፣ ማይክል ጃክሰን የሚባል ዘፋኝ መጥቶ አጭር ሱሪ ለብሶ ሁሉም አጭር ሱሪ ለበሰ። የሚገርማችሁ እቺ የሱናው አይነት አለባበስ የለችም፣ የዛች አይነት እሱ ፋሽን ብሎ ነው የለበሰው። ግን በቴሌቪዥን ነው ያዩት እነሱ ጠቅላላ የዛች አይነት ልብስ። ተቅሊዱል ኩፋር ተመልከቱ። ካፊር መጎተት፣ በካፊሮች መጎተት አለ። አንዳንዱ አሁን ካፊርን ለመምሰል ዝም ብሎ ሙልጭልጭ የሚያደርግ ደግሞ የራሱ ይላጫል፣ ይሄን ይላጭና ዝም ብሎ በቃ የሆነ አላያችሁም? አንዳንድ በተለይ ሀብት ምናምን ሲያገኙ ካፊሮችን የሚመስሉ አሉ። በቃ ተላጭተው ማለት ነው። የራሳቸውና ይሄ ግንጭላቸው አንድ አይነት ተመሳሳይ ማለት ነው። የለም ከምን አመጣው ስትለው እያየ ነው። እዛ በቃ የሆኑ ቱጃሮች እንደዛው ነው የሚሄዱ አሉ። ከዛ ይወስዳል። ወሐረካቲህም ሐረካ እንቅስቃሴያቸው ሁም ጧኢፈቱ ሸባብ ወሊልአሰፍ እነዚህ የወጣት ጭፍሮች ናቸው አለ። ይህን የሚሰሩ በአብዛኛው ወጣቶች ናቸው። በጣም የሚያሳዝነዋል። لذا كان من الدور المهم للشباب المسلم أن يكون فخورا معتزا بدينه። ስለዚህ እያንዳንዱ ሙስሊም ምን መሆን አለበት? በዲኑ የሚኮራ መሆን አለበት። ዲኑን የሚያፍርበት መሆን የለበትም። አንዳንዱ እኮ ምግብ ቤት ገብቶ እኮ ይሄ ከበላ በኋላ ጣቱን መላስ እኮ የሚያሳፍረው አለ። ሱናው ሱና እኮ ነው። በዛ የሚያፍር አለ። فخور መሆን አለብን። معتزا بدينه لا يخجل እንዳይፈራ من إظهار شعاره የእስልምናውን ምልክቱን ይፋ ከማድረግ እንዳይፈራ ولا يتوارى من الناس ከሰዎችም እንዳይደበቅ። ለምንድን ነው የሚደበቅ? እንዳይሸፈን። حين يقوم بعبادة خالقه የፈጣሪውን አምልኮት በመፈጸም ላይ በቃ የወቃሽን ወቀሳ እነከሌ ያዩኝ እነከሌ ሰሙኝ የሚባል ነገር ሊኖር አይገባም። እንደውም አጅር ያስገኛል። እነሱን ሱናን ተግባራዊ በማድረግ እነሱ የሚጠሉት እነሱ የሚናደዱ ከሆነ ሊየጊዘ ቢሂሙል ኩፋር እኮ ነው የሚለው አላህ Subhanahu Wa Ta'ala ስለ ሶሃቦች ሲናገር፣ ሊየጊዘ ቢሂሙል ኩፋር ካፊሮች ሊያናድድ ነው አላህ የፈጠራቸው ሶሃቦች እንደዛ ጀግና ያደርጋቸው። አጅር ያስገኛል ራሱ ሶሃባ። ሱና አንተ ስትይዝ አጥብቀህ ስትይዝ ይናደዳሉ እነሱ። በመናደዳቸውና በመበሽቃቸው ሲበሽቃቸው አንተ አጅር ሶዋብ እናገኛለን እኛ ማለት ነው። ስለዚህ فلا يتشبه بهيئاته ولا بلباسه وهو بهذا يكون قدوة لغيره من الشباب በዚህም ሱናን አጥብቆ በመያዝ ለሌሎችም ሞዴል ይሆናል ይላል። ኢንሻአላህ አላህ በሰማነው ይጥቀመን። ونسأل الله تعالى أن يصلح حال المسلمين وأن يهدي شبابهم للعمل بما يرضي ربهم وأن يجعلهم هداة مهتدين. والله تعالى أعلم. الحمد لله رب العالمين والصلاة والسلام على سيدنا محمد صلى الله عليه وسلم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.